ምንም value ለማይጨምርልን ነገር ስናስብ፣ አሁን ጉቺ ለምሳሌ አንዳንድ ሰው መዘነጥ ይወዳል፣ በጣም ደስ ይላል። ግን እመኑኝ ጉቺ ለብሶም ባዶነት አለ፣ ሉዊ ቪቶን ለብሶም ባዶነት አለ። ልባም ሴት ይህንን ትረዳለች። ስለዚህ ከዛ ያለፈ ነው ኢንቨስትመንቷ፣ ከውጩ ይልቅ ውስጠኛው ላይ ነው። ማልቀስ stress ን ማውጫ መንገድ ነው። ጭንቀትን፣ የታመቀ ህመምን ማውጫ ነው። እንደውም ሰው ስሜቱን ለማሳየት እንኳ መሞከሩ ጥንካሬውን ነው የሚጠይቀው። አንዳንዱ ደግሞ ከመልክ ባለፈ ያለውን ሌላኛው መልክ፣ ዋነኛው መልክ አይቶ ደግሞ የሚገርም ትዳር የሚኖር አለ። የእሷ ያልሆነውን ነገር ታሸሻለች፣ አትቀበልም። ጠንካራ ናት። Okay። ስለዚህ እንደዚህ አይነት ሴት በጣም ብልህ ሴት ናት። ከሷ አልፎ አጠገቧ ላለው ሰው እንኳ ተጽዕኖ ማምጣት የምትችል ሴት ናት። በጣም strong ናት። ልባም ሴት ነኝ ብለሽ ታስቢያለሽ? ብልህ ሴት፣ በጣም ጠንካራ ሴት፣ ቆንጆ ሴትስ ነኝ ብለሽ ታስቢያለሽ? መልሱን ላንቺ ትቼዋለሁ። ዛሬ ልናወራ የወደድኩት ስለ ልባም ወይም ደግሞ ስለ ብልህ ሴት ነው። ፍቅር ይበልጣል ነኝ። የፍቅር ግንኙነት አማካሪ ነኝ። የትዳርም እንዲሁም የራሴ ቢሮ ከፍቼ እየሰራው እገኛለሁ። በዛሬው ፕሮግራማችን በጣም ለብዙዎቻችን መልካም ነው ብዬ የማስበውን፣ በተለይም ደግሞ ለእህቶቼ ሀሳቤ እንግዲህ ስለ ብልህ ሴት ወይም ልባም ሴት ለማቅረብ ነው። ሁሉም ሴት ቆንጆ ነው። ሁሉም ሰው ሴትም ሆነች ወንድ ቆንጆ ነው። ግን ደግሞ ቁንጅና ፈጣሪ ከሰጠን ውጪ ራሳችን የምንሰራው ነገር እንደሆነ አስባለሁ። ብዙ ጊዜ ዓለም በጣም በብዙ ሚሊዮን የሚቆጠሩ ዶላሮችን በአመት ታፈሳለች ለውበት፣ ለኮስሞቲክስ፣ ለውጨኛው። ከንፈር ይቀየራል፣ አፍንጫ ስልክክ ይላል፣ እንደኔ አይነት አፍንጫ ላለው አይን ያስተካክላሉ፣ ጉንጭ ይስተካከላል፣ መቀመጫ፣ ጡት color ሁሉ ይቀየራል። ይሄ ሁሉ procedure እንግዲህ መልክን ለማሳመር፣ ውብ ሆኖ ለመታየት፣ ለውጨኛ ውበት ነው። ብልህ ሴት ግን ከውጭ ውበት ባለፈ ውስጧ የተሰራች ሴት ናት። ምን ለማለት ነው? ብዙ ጊዜ እኛ ሴቶች ውበት ፈርጦች ነን። ፈጣሪ ከሰራው ውብ ነገር ሁሉ፣ ከተፈጥሮ ማለቴ ነው፣ እንደ ሴት ልጅ ውብ ያለ አይመስለኝም። የትኛዋም ሴት ውብ ናት። ግን ደግሞ ፈጣሪ የሰጠው ነገር እንዳለ ሆኖ እኛስ ምን ጨምረንበታል? ሜካፑ፣ foundation፣ concealer ምናምን ሳይሆን ሰው ማንነቱ ነው ብልህም በጣም ቆንጆም የሚያስብለው። ብዙዎች ላትስማሙ ትችላላችሁ። ግን ሰው ከውጪ ስታዩት በጣም ቆንጆ ነው፣ ውብ ነው ብላችሁ ስትጠጉት አነጋገሩ በጣም ሰው የሚንቅና ከባድ አይነት ጸባይ የምታዩት ከሆነ ያንን ሰው መጀመሪያ ያያችሁበት እይታ ይጠፋል። መልኩ በጣም ውብ ነው፣ ቆንጆ ነው ብላችሁ ያሰባችሁት ሰው ዛሬ ደግሞ በተለይ በዋነኝነት ሴት ባህሪዋ በጣም ከባድ አይነት ከሆነ መልኳ ይጠፋብሃል። ስለዚህ አያችሁ፣ መልክ ከላይ ከሚታየው የበለጠ እንደውም የላይ የሚታየውን የሚያጎላው የውስጥ ነው። ብዙ ሰው ምን ይላል እንዴ? እገሌ እኮ ሚስቱ መልከ ጥፉ ናት፣ አታምርም። እሱ ግን ምን የመሰለ ሰው፣ እንግዲህ የሆነ ነገር ላይ ተስማምተው ይሆናላ ይላሉ። ትልቁ ነገር እሱ ሳይሆን እውነት ለመናገር ያ ሰው ሌሎቻችሁ ማየት ያልቻላችሁትን የሚገርም ውስጣዊ ውበት በዛች ሴት ላይ ስላየ ነው። ልባም ሴትን ማን ያገኛታል ይላል መጽሐፉ። ልባም ሴትን ማን ያገኛታል ማለት የለችም ማለት አይደለም። ከዛስ ኃላፊነቷን የምታቅ ናት፣ ማንነቷን የምታቅ ናት፣ ፈጣሪዋን የምትፈራ ናት፣ ባሏን የምታከብር ናት። ይቺ ሴት ልባም ሴት፣ ብልህ ሴት በላዩዋ ላይ ላለው ውበት ብቻ ሳይሆን invest የምታደርገው ለውስጧ ውበት invest ታደርጋለች። አሁን ዘመኑ ረቋል፣ ብዙ ቴክኖሎጂ አለ። Social media ው እጃችን ላይ ነው ማለት እያንዳንዱ አሜሪካ የተፈጸመውን በሰከንድ ውስጥ ኢትዮጵያ ቁጭ ብዬ መመልከት እችላለሁ። ታዲያ በጣም ብዙ አይነት መጥፎ ነገሮች ይታያሉ። At the same time ደግሞ የምናየውን ከመረጥን መልካም ነገሮች፣ ሰውን የሚያንጹ ነገሮችም ይታያሉ። ብልህ ሴት ይህንን filter የምታረግ ናት። ይህንን የምታጠል ናት። የሚበጃትን ታውቃለች። በተለይ ደግሞ basically መጀመሪያ spirituality፣ ይሄ መንፈሳዊነት፣ መንፈሳዊነት ስላችሁ ሃይማኖተኝነት ለማለት አይደለም። እሱ እንደ ሰው ምርጫ ይወሰናል ብዬ አስባለሁ። ግን ደግሞ አንድ ፈጣሪ የሚመለከታት እንዳለ ግፍን የምትፈራ፣ ነውርን የምትፈራ ትሆናለች ማለት ነው። ብልህ ሴት፣ ቆንጆ ሴት፣ ውብ ሴት፣ ልባም ሴት። ስለዚህ አንድ ሰው የሚመለከተው ሰዎች እንኳ ባያዩት የሚመለከተው እንዳለ ወይም ደግሞ ሕሊናውን የሚሰማ፣ ሕሊና ሲቆጣ ተይ ሲል ቶሎ የሚያቆም ከሆነ ይሄ ብልህነት ነው። ብልህ ሴት ሌላ ምን አይነት ናት ካላችሁኝ ሩቅን ማየት ትችላለች። ይሄ በትናንሽ ነገሮች እና ይሄ በጊዜያዊ ነገሮች ብዙም የምትመሰጥ አይደለችም። በብልጭልጯ አትመሰጥም። ንዋይ የዘፈነላት ትዝ ይላችኋል። ድሃ የኔ ድሃ የሚል አቻምየለሽ ሰው ይላታል። ለመጠሪያ እንኳ ስም ያንሳታል። ምክንያቱም እሷ በብልጭልጭ ይላል ግጥሙ ላይ ራሱ፣ በብልጭልጩ አትታለልም የሚል አለ። ዓለም በብዙ ብልጭልጮች የተሞሉ ናት፣ የተሞላች ናት። Fake ነው፣ ብዙ ነገሩ ውሸት ነው። ጠጋ ስትሉ ህመም አለው፣ ብዙ ችግሮች አሉ። እና ብልህ ሴት ስትሆን ግን የሚጠቅማትን፣ እንዳልኳችሁ የማይበጃትን በብልጭልጭ የተሸፈነ መርዝና ግን ደግሞ ከሩቅ ሲታይ ብዙ የማያምር ግን ጠጋ ሲባል ደግሞ ብዙ እረፍት ያለውን ነገር ለይታ ታውቃለች። ብልህ ሴት በጣም ጠንካራ ናት፣ ብርቱ ናት። በብዙ ውጣ ውረድ ውስጥ ብታልፍ፣ በጣም ብታለቅስ እንኳን እምነቷ በጣም ኮንክሪት የሆነ foundation ላይ ነው የመሰረተችው። ምንም አይነት ሁኔታ ቢመጣ፣ ምንም አይነት የህይወት ወጀብ ቢመጣ storm ኡን የመቋቋም አቅም አላት። በፈጣሪዋ ትታመናለች፣ በራሷ ጥንካሬም ትታመናለች። ብትወድቅ እንኳ እንደምትነሳ ታውቃለች። ብትሰበር እንኳ እንደገና እንደምትጠገን ታውቃለች። ምክንያቱም ረጅም ርቀት የምትሄድ ስለሆነች አጫጭሮቹ ነገሮች bother አያደርጓትም። ይሄ በመንገዷ ላይ የሚመጣን obstacle በጠቅላላ ታልፋለች። በጣም ጨዋ ናት። ታማኝነት ለእሷ መገለጫዋ ነው። ይሄ ዘመናዊነት በሚመስል ይሄ ጋጠ ወጥነት የምትያዝ አይደለችም። ታማኝነት ስላችሁ relationship ላይ ብቻ ሳይሆን በስራ ቦታ የሰውን ገንዘብ አትፈልግም። የእሷ ያልሆነውን ነገር ታሸሻለች፣ አትቀበልም። ጠንካራ ናት። Okay። ስለዚህ እንደዚህ አይነት ሴት በጣም ብልህ ሴት ናት። ከሷ አልፎ አጠገቧ ላለው ሰው እንኳ ተጽዕኖ ማምጣት የምትችል ሴት ናት። በጣም strong ናት። Wisdom አላት። Wisdom ማለት ለነገሮች ያላት መረዳት ሰፊ ነው። ጥበበኛ ናት። በቀላሉ የምትረበሽ አይደለችም። እኔ በጣም ብዙ ጠቢብ ሴቶች አውቃለሁ። በጣም ብዙ ብልህ ሴቶች ካለፉበት እና አብዛኞቹ ደግሞ ብልህነታቸውን ሳይ ለካ ያለፉበት challenge፣ ያለፉበት መከራ፣ storm ኡ ወጀቡ ከባድ ነበር። በዛ ነገር ሁሉ ሲያልፉ ተምረው ነው ለካ ያለፉት። ምናልባት አንዳንዶቹ ቤተሰቦቻቸውን ያጡ ናቸው፣ ተምረዋል። አንዳንዶቹ በጣም ብዙ ገንዘብ የከሰሩ ናቸው፣ በባሎቻቸው የተከዱ ይሆናሉ። አትችልም ተብላ ሚኒስትሪ ስለወደቀች ወይም ማትሪክ ስለወደቀች ዓለም እንደጨለመባት የተነገራት ወይም መልክሽ አያምርም ተብላ፣ ልክ አሌክስ አብርሃም ላይ የተጻፈች አንድ character አለች። ስትታይ የምትስብ አይደለችም፣ ወንድ እንደሆነች ነው ሰው የሚናገረው። ይቺ ወንዲላ ይላሉ። ማንም ለመጥበስም ለመጀንጀንም የሚሞክር የለም። እሷ ግን ምን ይላል? እንደውም አንዱ አገላለጽ እጇን ለጥፍር ቀለም ሳይሆን ለስራ ነው። I don't know exactly ላልለው እችላለሁ። ለእሷ እጅ ይሄ ጥፍር ቀለም መቀባት is okay፣ እንቀባለን። ግን ምን ልላችሁ ነው፣ ሰፊ ነው dream ዋ ያቺ ሴት አሌክስ አብርሃም portray ያረጋት። እሷን እንዲህ በውጭ ሲያይ ሰው ምናልባት እንደው ምናምን ምን ትመስላለች የሚላት አይነት ሴት ናት። ግን አንዱ የገባው ብልህነቷ፣ ጠንካራነቷ፣ መልካምነቷ የገባው ሰው ግን at the end of the day እንዳገባት መጽሐፉ ላይ ይናገራል። በጣም ረጅም ነው ታሪኩ። ሙያ ያላት፣ ስራ አትመርጥም። ወንዶች እንኳ የሚከብዳቸውን ስራ ትሰራለች። በጣም ጎበዝ ናት። እና ብልህ ሴት እንዳልኳችሁ ይሄ ጥቃቅን በሆኑ ነገሮች አትጠመድም። አንዳንዴ ምን እንደማስተውል ታውቃላችሁ እህቶች? በጣም silly በሆኑ ነገሮች፣ በጣም በቃ ለህይወታችን matter በማያደርጉ ነገሮች እነሱ አእምሯችንን ሲቆጣጠሩ ትመለከታለህ። ያን ያህል ምንም value ለማይጨምርልን ነገር ስናስብ፣ አሁን ጉቺ ለምሳሌ አንዳንድ ሰው መዘነጥ ይወዳል፣ በጣም ደስ ይላል። ግን እመኑኝ ጉቺ ለብሶም ባዶነት አለ፣ ሉዊ ቪቶን ለብሶም ባዶነት አለ። ልባም ሴት ይህንን ትረዳለች። ስለዚህ ከዛ ያለፈ ነው ኢንቨስትመንቷ፣ ከውጩ ይልቅ ውስጠኛው ላይ ነው። እንደውም አንዳንዴ ሳይኮሎጂ ምን ይላል? Defense mechanism ም ሊሆን ይችላል። በጣም የበዛ ሰው በማንነቱ ላይ ሳይሰራ ውጨኛው ማንነቱ ይሄ መልክ ላይ ብቻ invest እያደረገ በጣም የበዛ extreme መዘነጥና የበዛ extreme ይሄ center of attention ለመሆን መፈለግ አንድ በውስጡ የተፈጠረ ችግር አለ እና እሱን stress ኡን ለማስወገድ የሚጠቀምበት defense mechanism ሊሆን እንደሚችል ስነ ልቦና እንግዲህ የሚጠቁመው ነገር ነው። ስለዚህ ብልህ በመሆን ውስጥ ብቸኝነት አያስፈራም። ብልህ ሴት ብዙ ጊዜ solo ነው fly የምታደርገው። ምን ማለት ነው? ብዙም circle ላይኖራት ይችላል። ብዙም ወዳጆች፣ ጓደኞች ላይኖሯት ይችላል። ይሄ ማለት ባህሪዋ ከባድ ስለሆነ ሳይሆን ለመሄድ እንደፈለገችው ለመፍጠን የሚመቻት ብቻ ስትሆን ነው። አንዳንዴ በተለይ ወጣትነት ጊዜ ላይ ታውቃላችሁ፣ እንዝናና፣ እንደዚህ እናድርግ፣ በዚህ እንግባ፣ እንውጣ የሚሉ ሰዎች ከበባው ብዙ ነው። እሷ ግን achieve ማድረግ የምትፈልገው ረጅም ርቀት ስላለ ዛሬ ላይ አንዲት ጊዜ ብታባክን የሆነ ስራ እንደሚጨምርባት ስለምታውቅ እያንዳንዷን ነገር wisely በጥበብ ነው የምትጠቀመው። ከማን ጋር መሆን እንዳለባት ታውቃለች። ቢጤዎቿን ታውቃለች። እንደውም ወደ ህልሟ እንድትሄድ የሚያደርጓት እንጂ ወደኋላ የሚጎትቷት አይደለች። ጠንካራ ናት። ጠንካራ ናት ማለት ግን ብልህ ሴት አታለቅስም ማለት አይደለም። ማልቀስ stress ን ማውጫ መንገድ ነው። ጭንቀትን፣ የታመቀ ህመምን ማውጫ ነው። እንደውም ሰው ስሜቱን ለማሳየት እንኳ መሞከሩ ጥንካሬውን ነው የሚጠይቀው። ብዙዎች እኮ ባለማልቀሳቸው፣ ተደብቀው ቤት በማዘናቸው፣ የሚሰማቸውን ህመም ባለማውጣታቸው ብዙ ችግር ውስጥ የተዳረጉ አሉ። So ይቺ ሴት ብታለቅስም እንዳልኳችሁ ለቅሷን አብሳ የምትቀጥል ናት። ማንም ከመንገዷ ላይ የሚያስቆማት አይደለችም። ባገባችም ሴት፣ ብልህ ሴት ባገባችም ወቅት ባሏን የምታከብር፣ ትዳሯን የምታከብር፣ ለልጆቿ ምሳሌ የምትሆን፣ ሁኑ የምትላቸውን እንደዚህ አይነት ሴት መሆን አለባችሁ ተማሪ የምትላቸውን እሷ ሆና የምትገኝ፣ ባሏ ራሱ example የሚያደርጋት ሴት ናት። እንደምታውቁት ምሳሌ ላይ እንደተጻፈችው ብዙ መልካም ሴቶች አሉ፣ አንቺ ግን ትለያለሽ የምትባል ሴት ናት ብልህ ሴት። እና ምን ለማለት እፈልጋለሁ ሳጠቃልለው፣ ሴቶች ብልህነት ውበታችን ነው። ብልህነት የአፍንጫ ስልካኬ፣ የአይን የሆነ ነገር መሆን፣ የከንፈር እንደዚህ መሆን፣ የቆዳ you name it፣ ውበት ቆንጆ ተብሎ የሚጻፈው ወይም የሚነገረው ነገር አለ አይደለ? ከዛ ያለፈ ነው። ይገርመኛል ሰው ቪዲዮ ላይ ያይና social media ሚስት ስታምር ታድለ አፈስክ። ከዛ እኔ እስቃለሁ። ምክንያቱም ሰው የሚያፍሰው ብልህ ሰው ካገኘ ነው። ብልህ ሴትን ደግሞ የሚያገኛት ብልህ ወንድ ነው። ልባም ሴትን የሚያገኛት ልባም ወንድ ነው። ማየት የቻለ። ብዙዎች መልክም ብቻ አይተው እየተቃጠሉ የሚኖሩ ባለትዳሮች አሉ። አንዳንዱ ደግሞ ከመልክ ባለፈ ያለውን ሌላኛው መልክ፣ ዋነኛውን መልክ አይቶ ደግሞ የሚገርም ትዳር የሚኖር አለ። ስለዚህ ይሄ deceive አንደረግ፣ ከውጭ በሚታየው በሚብለጨለጨው ነገር deceive አንደረግ፣ አንታለል። ሰውን አፈሰ አፈሰች የሚባለው ራሱ የመልክ ጉዳይ ሳይሆን በስብዕና ጉዳይ ነው። የታነጸ ስብዕና ያገኘ ሰው አፈሰ ቢባል ያዋጣል። የተሰራ ማንነት፣ የተገራ personality። ከዛ ውጭ ግን መልክ at the end of the day በስተመጨረሻ የአፈር ግብአት ከመሆን ባለፈ ምንም የሚፈይደው ነገር የለም። In fact ከተወሰነች ዓመት በኋላ ያቺ wow shape ዋ የተባለላት መጉበጧ አይቀርም። ያቺ መልኳ የተባለላት ፊቷን መሸብሸቡ አይቀርም። ያቺ እንዲህ በስማም በጣም እኮ ቆንጅዬ ናች የተባለችው ፀጉሯ ምናምን የተባለው ፀጉሯ ሳስቶ ነጭ መሆኑ አይቀርም። ከዛ ያለፈ ነገር ካልተሰራ እና ከዛ ያለፈ ነገር እኛም አይተን ሰውን ካልቀረብን ኪሳራ ውስጥ ነው የምንወድቀው። ስለዚህ ሴቶች ዘላቂ የሆነ life time ኣችን እየመነዘርን የምንጠቀመው ማንነት ላይ እንስራ፣ ልባም ለመሆን እንሰራ። እሱ ደግሞ መጀመሪያ የምንሰራው እኛ ነን። በአጫጭር ነገሮች፣ በትናንሽ ነገሮች ተታለን መንገድ ላይ እንዳንቀር። እወዳችኋለሁ፣ አከብራችኋለሁ። ተያይዘን ብልህ ሴት ለመሆን እንግዲህ ራሳችንን እንስራ። Subscribe ያላረጋችሁ subscribe አድርጉ። እወዳችኋለሁ። Bye bye።